እንግዲህ ስለ ተስፋ ስናነሳ የሰው ልጅ ከተስፋ ውጪ መኖር እንደማይችል በባለሙያዎችም በሌሎች ምሁራንም ይነሳል። እንግዲህ እዚህ አጠገቤም እንግዳ ጋብዘናል። ከተስፋ ጋር በተያያዘ የሙያቸውን ሊያጋሩን ወይዘሪት ፍሬወይኒ ረታ የስነ ልቦና ባለሙያ ናቸው። እንግዲህ ከቀደም ብዬ አስታውቄያለሁ ከተስፋ ጋር የተያያዘ ነው ርዕሰ ጉዳያችን የሚሆነውና ብዙ ጊዜ ሰው ተስፋ ማድረግ አለበት ይባላል። እንደው ለምንድን ነው ተስፋ የምናደርገው? ተስፈኛ ትውልድ ተጠቃሚ ነው ወይ ከሚለው እስቲ ጥቅል ሀሳብ እንነሳ።
ያው እንግዲህ የሰው ልጅ አመሰግናለሁኝ። ያው የሰው ልጅ እንግዲህ በህይወት ውስጥ ሁል ጊዜ ተስፋ የሚያደርጋቸው ነገሮች አሉ። የሚያደርጋቸው ነገሮች ስላሉ ብቻ ሳይሆን ተስፋ በራሱ እንድንኖር የሚያነሳሳን፣ የሚያንቀሳቅሰን፣ ነገን አሻግረን እንድናይ ብርሃን አለ፣ የተሻለ ጊዜ አለ፣ የማስባቸው ነገሮች በህይወቴ ይሳኩልኛል ብሎ እንድናስብ የሚያደርገን ነገር በውስጣችን ያለ ተስፋ ነው። እንግዲህ በጥናትም ስናየው የሰው ልጅ ተስፋ ከሌለው የመኖር ህልውናው በራሱ እጅግ አነስተኛ ወይም ደግሞ ለብዙ ነገሮች አሉታዊ ነገሮች ሁላ እንዲዳረግ ያደርገዋል። ስለዚህ ተስፋ እጅግ የሆነ ጥልቅ የሆነ ነገሮቻችንን እንድናስጌድ ወደ ውስጥም ስንገባ በህይወታችን ውስጥ አዎንታዊ ነገሮችን ፈጥሮልን ወደ ተሻለ እርምጃ እንድንሄድ ያደርገናል። በተስፋ ውስጥም ያው የሰው ልጅ ነው አይደለም የሚኖረው እዛ ነገር ውስጥ። ስለዚህ ተስፋን እንደ ግለሰቡን የምናነጻጽርበት ወይ ደግሞ እሷ ይሄ ያላት እሱ ይሄ የለውም እንኳን ቢባል መሆን አይችልም። የሰው ልጅ በራሱ በተስፋ ስለምንኖር ማለት ነው።
መልካም። ተስፋ ውስጥ ብዙ ዝርዝር ጉዳዮች አሉ አይደለም? ለምሳሌ ያሰብናቸውን እቅዶች አሳክተን እዚህ ደርሰን ያው ከልጅነት ብናነሳው ተምረን ተመርቀን አግብተን ወልደን እንዲህ አይነት ሂደቶች አሉ አይደል? የሰው ልጅ ከዛም ባሻገር ሌሎች እቅዶች ይኖራሉና እዛ ውስጥ ነው ተስፋ ያለው አይደለም? የሰው ልጅ መኖር ውስጥ በሃይማኖቱም ብንወስደው የተለያዩ መያዝ የምንችላቸው የምንፈልጋቸውን ነገሮች ማግኛ ዘዴ ነው ብዬ አስባለሁ አይደለም?
ትክክል። እሱም አንድ የህይወት ገጽታ ነው። በዛ ውስጥም ከግለሰብም አልፎ እንዳልከው የራስን ህይወት ከማሳካት ማህበራዊ ህይወቶችን ከማሳካትም አልፎ እንደ ሀገርም ማየት ይቻላል። ምክንያቱም ተስፋ ሁልጊዜ ከግለሰብ አንጻር መታየት የለበትም። ሁልጊዜ የሌላ ሰዎችንም ህይወት ስትመለከት በነዛ ሰዎች ውስጥም ተስፋ አለ። ስለዚህ የህብረት ስራ ነው፣ የቡድን ስራ ነው ተስፋ። የኔ ተስፋ ማደርገው ነገር እኮ ሊሳካልኝ የሚችለው በቀጥታም በተዘዋዋሪ የሌሎች ሰዎች ተስፋ ተጨባጭነት ሲኖረው ነው፣ ወይም ደግሞ እንቅስቃሴ ሲኖረው ነው። ያ ነገር ሲኖረው ሙሉ ተስፋ ይኖረናል በሰው ልጅ ህይወት ውስጥ ማለት ነው። እና በተቻለ መጠን ተስፋ የምናደርጋቸው ነገር እውነት ነው አሉ። እነዛ ተስፋ ነገሮቻችን ግን በግለሰብ ብቻ ራሱ መሆን የለባቸውም። ተጨባጭነት ያላቸውና በትክክል ደግሞ በመረጃም የታገዙ በእውቀት የታገዙ መሆን መቻል አለባቸው። ብዙ ጊዜ እንደምንመለከተው ተስፋ አለኝ ብለን እንዳልከው ማግባትን፣ መውለድን፣ የተሻለ ስራን፣ የተሻለ ትምህርትን ሰዎች ሲያስቡ ጥሩ ነው። ግን በዛው ልክ ደግሞ በዛ እንቅስቃሴ ውስጥ ያሉ በጣም ጠንካራ መልእክቶችም እንዳሉ ለሌላውም የሌላውም ለእኛ እንዳለው ስንረዳ ተስፋችን ጥንካሬ ይኖረዋል።
መልካም። እንግዲህ ብዙውን ጊዜ ያለንበት አስቸጋሪ ሁኔታ ተስፋ ሲያስቆርጠን ይስተዋላልና ግን ነገ የተሻለ ነው የምንለው ብለን የምንንቀሳቀስበት ሁኔታ ይኖራል እና ይሄ ምን ሲኖር ነው፣ ምን ስናስብ ነው የሚለውን እንደው በዛው ብናየው።
እንግዲህ ተስፋችን ያው እውን እንዳይሆን ማለት ነው ወይም እንዲቆራረጥበት ከሚያደርግን ነገር ውስጥ ነው። አሁን ብዙ ጊዜ ስትመለከት ተስፋ ውስጥ አለኝታ አለ፣ ጉልበት አለ፣ ብርሃን አለ። በጣም በብዙ መንገድ ይሄ ፍካት የምንላቸው ነገሮች አሉ። አሁን እነዛ ነገሮች እንዲሄዱልን ከተፈለገ በብዙ መልክ እኛ ስራ አለብን ማለት ነው። ውስጡ እነዚህ አይነት ነገሮችን ለማግኘት ስራ አለበት። ስለዚህ በሆነ መልኩ ተስፋ በማይኖርበት ጊዜ ወይም ደግሞ ተስፋችን እንደዚህ አሁን እንደገለጽከው አይነት ነገር በሚሆንበት ጊዜ እኛን የተረዳንበት ወይ ይሄ ተስፋ የምንለውን ነገር የተረዳንበት ነገር በትክክለኛው መንገድ ስላልሆነ ነው። ብዙ ጊዜ ተስፋችን ቅድም እንደገለጽኩልህ ከግለሰብ አንጻር ሲሆንና ይሄ ከማህበረሰብ ውስጥ ባለማወቅ ሊሆን ይችላል። ተስፋን የምንተረጉምበት ነገር ትክክል ካልሆነ የሆነ ቦታ ላይ ስናስቀምጠው ተስፋ የምንላቸው ነገሮች ሊጣረሱብን ይችላሉ። ግን ደግሞ እዛ ውስጥ ያሉትን ጠንካራ እሳቤዎችን ማሰብ ተገቢ ነው፣ እንደ ሰው ልጅ ማለት ነው። ተስፋ በራሱ ምን ማለት እንደሆነ የሚለውን ነገር። ስለዚህ ይህንን ነገር ስንረዳው በውስጡ ያሉትን ኃይላቶች ስንመለከት ተስፋችንን ሁል ጊዜ በውጣ ውረድ ውስጥም ይሄ ቀጥ አድርገን የመያዝም ነገር ይኖረናል። እንዲሁም ደግሞ ያለመደናበር ወይም ደግሞ ይሄ ግዴለሽ አድርጎ የማየት ነገር አይኖርም። በቃ ተስፋ አለኝ የሚለውን ነገር ያንን ከእውቀት ጋር ስለምናስኬደው ማለት ነው። ስለዚህ የግራ የመጋባቶች ነገር ወይም የመቆራረጥ ነገሮች አይኖሩም።
ወደ ሀገር እናምጣ እስቲ። ለምሳሌ ብዙ ተመራቂዎች ሊሆኑ ይችላሉ። በዛ ውስጥም ያለፉ ሰዎች ሊሆኑ ይችላሉ። ስራ ሲያጡ፣ እንዳሰቡት ሳይሆን ሲቀር ሲከፋቸው የማማረር ልምድ አለ እና ወደ ሀገር አምጥቶ እንደው በሀገር ተስፋ የመቁረጥ አይነት ስሜቶችን የምናይባቸው ሁኔታዎች አሉና እንደዚህ አይነት ስሜቶች እንደው ተገቢ ናቸው? እንዴት ይስተካከላሉ የሚለውን በዚሁ ብናየውስ?
ተገቢ አይደሉም፣ ተገቢ አይደሉም። ምክንያቱም የሰው ልጅ በህይወት ውስጥ ሲኖር ተስፋ እንዳለ ከተነገረ ተስፋ ደግሞ ሊያስቆርጥ የሚችል ነገር አለ። ሁልጊዜ በብርሃን በጨለማ፣ በንጋት ይሄ በጨለማ ወይም በሁለት ነገሮች መካከል ያሉ ነገሮች እኮ አሉ አይደለ? ስለዚህ በተስፋም ተስፋ በመቁረጥ የምንሄድበት ነገር አለ። በተስፋ መቁረጥ ውስጥ በራሱ ራሱን የቻለ ተስፋ ነገር አለ እኮ። ስለዚህ ባለመሳካት እንዳልከው ሰዎች በሚያስቡበት መንገድ ነገሮቻቸው እንኳን ባይሳኩ፣ ማናችንም ብንሆን በዕለት ተዕለት እንቅስቃሴያችን ብዙ እኛ የጠበቅናቸው ነገሮች ባይሆኑልን ግን ደግሞ ያንን ነገር አያይዘን ለምሳሌ ሰዎችን መውቀስ፣ ማህበረሰብን መውቀስ፣ ሀገርን መውቀስ ተገቢነት የለውም። ያንን ነገር ምንድነው ከግንዛቤ ማጣትና ከእውቀት ማጣት ካልሆነ በስተቀር እነዛ ነገሮችን ሰዎችም ሆን ብለው አያደርጉትም። በነገር ላይ ብዙ ጊዜ ከግንዛቤ ማጣት ነው የሚሆነው።
በሀገር ተስፋ ይቆረጣል እንደው?
በጭራሽ። እንደዚህ ለማለት የሚያስደፍረን ነገር ምንድነው? ለራሳችን ዋጋ በምናጣበት ጊዜ፣ አንዳንድ ጊዜ በአሉታዊ መንገድ ራሳችን የምናይበት ነገር፣ ያው ደግሞ የሰው ልጅ ሁል ጊዜ ባለማወቅም ይሄም ማለት ነው ሰበቦችን ልንደረድር እንችላለን አይደለም? የኔ ነገሮች ሳይሳኩ ሲቀሩ ወይ የሆነ ነገር ሳይሆን ሲቀር የኔን ያለሁበትን ከተማ፣ ሀገር ሊሆን ይችላል ልጠቁም እችላለሁ ወይም ደግሞ ልቀስር እችላለሁ። ግን ይሄ ተገቢነት አይደለም። በህይወታችን ውስጥ ቅድም እንደገለጽኩልህ በተስፋ ውስጥም ሁሌ ተስፋ የሚያስቆርጥ ነገር እንዳለ በምንረዳበት ጊዜ ተስፋ በራሱ ብርሃን ካለው፣ አለኝታ ከሆነ፣ ጉልበት ከሆነ ነገን ያስኬደናል ብለን ካሰብን በዛው ልክ ደግሞ አብሮት የሚመጣ ተቃራኒ የሆነ ነገሮች አሉ። ላያስኬደን የሚችል፣ ሊቆራረጥብን የሚችል፣ እኛን ሊያስከፋ፣ ሊያስለቅስ እንዲሁም ከራሳችን አልፎ ማህበረሰብን ሀገርንም እንድንጠቁም ሳናውቅ ሊያደርገን የሚችል ነገር አለ። ቢሆንም ግን በሀገር ተስፋ የምንቆርጥበት ነገር በምንም አይነት መልኩ የለም። ምክንያቱም ባለፉት ዘመናቶችም በሚመጡትም ባሁኑም በሰው ልጅ በዚህ ምድር ላይ እስከኖረ ድረስ ሁል ጊዜ በውጣ ውረድ ውስጥ ነው የሚያልፈው። ስለዚህ ተስፋ ሊያሳጣው የሚችል ነገር አለ። ስለዚህ ባለን ነገር ላይ እኛ ወይም በተሰማራንበት ነገር ላይ የምናደርገውን ነገር ማስተዋልና ያንን ነገር መረዳት መቻል አለብን እንጂ ያንን ነገር አልፈን ለሀገር መስጠት መቻል የለብንም።
መልካም፣ የመጨረሻ ጥያቄ ላድርገውና እንደው ሰው ተስፋ ያደረገውን ለማሳካትና ተስፈኛም ለመሆን ከማን ምን ይጠበቃል የሚለውን ሀሳብ አንስተን ብናጠቃልል።
የመጀመሪያው ነገር ከራሳችን ነው። ተስፋን ሙሉ ሊያደርግልን የሚችለው ነገር ተስፋን እኛ መጀመሪያ የምንረዳበት መንገድ፣ ስለዛ ያለኝ እውቀት ግንዛቤ አስፈላጊ ነው። ከዛ በመቀጠል ደግሞ በስራ መግለጽ መቻል አለብኝ። ከቃል በላይ በተግባር መግለጽ መቻል አለብኝ። የኔ የእውነት ተስፋዬን እውን የማደርግበት ነገር ያንን ተግባር በማሳይበት ነገርና ሌላውን ደግሞ ተስፋ እንዳለው ሳስብ፣ ቅድም በተለይ መጀመሪያ ላይ እንደገለጽከው ሰዎች መጠኑ ይለያይ ቅርጹ ይለያይ እንጂ እኔ ማስባቸው ነገር ሌሎች ሰዎችም ያስቡታል፣ ተስፋ ያደርጉታል። ስለዚህ እነዛ ሰዎች ተስፋ የሚያደርጉትን ነገር እኔም ልረዳቸውና ላግዛቸው ይገባል። ከራሴ ስለወጣ ያን ነገር ከራሴ የሆኑ ነገሮች ግንዛቤ ስላሉኝ የሌሎች ሰዎችንም ተስፋ ምን እንዳላቸው አውቃለሁ። ስለዚህ የነዛን ሰዎች በተሰማራውበት መስክ በተግባር አውለዋለሁ ማለት ነው። በምንሰራበት ነገር ደግሞ የነዛን ሰዎች ተስፋ ሙሉ ወደ ማድረግ ስንመጣ ቅድም እንደገለጽኩልህ እንደ ሀገርም እንደ ማህበረሰብም ስናስበው መያያዝና እኩል ሀሳብ እንኳን ባይሆን ተቀራራቢ ነገር እንኳን የመሆን ነገሮች ይመጣሉ ማለት ነው። እኔም ድርሻ አለኝ፣ ጓደኛዬም ድርሻ አለው፣ ወንድሜም እህቴም ድርሻ አለኝ የሚለውን ነገር። ስለዚህ ተስፋን ሙሉ የምናደርገው በዚህ አይነት መልኩ ነው ማለት ነው። ግን ከግል ይጀምራል፣ ከራስ ይጀምራል ተስፋ ማድረግን በስራ በተለይ ደግሞ ይቀጥላል ማለት ነው።
መልካም፣ ወይዘሪት ፍሬወይኒ ረታ እንግዲህ የስነ ልቦና ባለሙያ ነሽ። በማለዳ እዚህ ስቱዲያችን ተገኝተሽ ተስፋ ላይ ሰፋ ያለ ማብራሪያ ስለሰጠሽን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።